الحمد لله رب العالمين، والصلاة والسلام على سيد الأولين والآخرين نبينا محمد وعلى آله وصحابته والتابعين لهم بإحسان إلى يوم الدين، أما بعد። ውድ የአፍሪካ ቲቪ ታዳሚያን፣ በያላችሁበት ሆናችሁ ይህንን ፕሮግራም የምትከታተሉ እናቶች፣ አባቶች፣ ወንድሞች፣ እህቶች فالسلام عليكم ورحمة الله وبركاته። እንደምን ሰንብታችኋል? ከባለፈው ርዕሳችን ጋር የተያያዘ ትምህርት ነው። ካስታወሳችሁ قوا أنفسكم وأهليكم نارا፣ ራሳችሁንና ቤተሰቦቻችሁን ከእሳት ታደጉ ወይም አድኑ፣ ጠብቁ የሚል ነበር ርዕሱ። የእሳትን አስከፊነት፣ የጀሃነምን እሳት አስከፊነት፣ ዘግናኝነት አይተናል። ለጀሃነም የሚዳርጉ እና በእነዚያ መንስኤዎች ጀሃነም የገባ እንደማይወጣ ቢያንስ ሶስት ነገሮችን አይተናል። ሽርክ ሰርቶ ሳይቶብት የሞተ፣ ኩፍር ላይ እየኖረ ሳይቶብት የሞተ፣ ንፍቅና ላይ ሆኖ ሳይቶብት የሞተ ዘውትራዊ ቅጣት ነው በሱ ላይ የሚፈረደው። ከዛም በመቀጠል ደግሞ ለጀሃነም የሚያበቁ መንስኤዎች እንዳሉ፣ ነገር ግን ሰውየው ጀሃነም ይገባል፣ አላህ በወንጀሉ ልክ ቀጥቶት እንዲወጣና ጀነት እንዲገባ ያደርገዋል። ሆኖም ግን ለጀሃነም የሚያበቁ ደግሞ ዝቅተኛ መንስኤዎች እንዳሉ፣ አንደኛ የወላጆችን ሐቅ ማጓደል፣ ሁለተኛ ዝምድናን መቁረጥ፣ ሶስተኛ ወለድን መብላት፣ አራተኛ ጉቦ መስጠት ወይም መቀበል እንደተብራራው፣ አምስተኛ የየቲሞችን ገንዘብ ያላግባቡ መጠቀም። ስድስተኛው ላይ ነን ዛሬ የምንጀምረው አልየሚኑል ገሙስ፣ ነካሪ የሆነ መሐላ። ነካሪ የሆነ መሐላ ምን ማለት ነው? ይሄንን መሐላ የሚምል ሰው ሰውየውን መጀመሪያ መሐላው ወንጀል ውስጥ ይዘፍቀዋል ማለት ነው። በዛው ሳይቶበት ከሞተ ጀሃነም ውስጥም ይዘፍቀዋል። ይሄ ነው። ለዚህ ነው ምን ብለው ጠሩት? የሚኑል ገሙስ ተብሎ የተጠራው ይላሉ። ወሱሚየት ገሙሰን ሊአነሃ ተግሚሱ ልሓሊፈ ቢሃ ፊ ልኢስሚ ሱመ ተግሚሱሁ ፊ ናር። መጀመሪያ ሰውየው የሚን አልገሙስ የሚባለውን ነካሪዋ መሐላ ሲምል ራሱን ወንጀል ውስጥ ከተተ ማለት ነው። ከዚያም በዚህ ወንጀሉ የተነሳ እሳት ውስጥ ራሱን ከተተ ማለት ነው። ምንድን ነው እስቲ ይሄ የሚነል ከሌሎቹ የሚኖች መሐላዎች በምን ተለይቶ ነው? እስቲ እንየው። ጥሩ። قال رسول الله صلى الله عليه وسلم: من اقتطع مال امرئ مسلم بيمين كاذبة لقي الله وهو عليه غضبان، رواه البخاري ومسلم። የአንድን ሙስሊም ንብረት ገንዘብ በውሸት መሐላ ለራሱ ያደረገ ይሄ ሰው ከዚህ ተግባሩ ሳይቶብት ከሞተ ነገ የውመል ቂያማ አላሁ ስብሓነሁ ወተዓላ በሱ ላይ የተቆጣበት ሆኖ ይገናኘዋል ይላል። አያችሁ አስከፊነቱን። በውሸት የማላት መሐላም አላህ በሱ ላይ እንዲቆጣበት መንስኤ ይሆናል ማለት ነው። ጠይብ፣ ስለዚህ ወላ ፈርቀ በይነ አን የሕሊፈ ካዚበን ዓላ መድዓሁ ፈዩሕከመ ለሁ ብሂ አው የሕሊፈ ካዚበን ዓላ ማ አንከረሁ ፈዩሕከመ ቢበራአቲሂ ሚንሁ። እንግዲህ አብዛኛውን ጊዜ መሐላ ክስ ቦታዎች ላይ ነው የሚመጣው። ሲምል ወላሂ አላደረግኩም ይላል፣ ወላሂ አልወሰድኩም ይላል። የሙስሊምን ሐቅ ወስዶ ንብረቱን አጉድሎ ድንበሩን ገፍቶ ወላሂ አላደረግኩም ይላል። እቺ መሐላ ምን ትባላለች? የሚነል ገሙስ ተብላ ትጠራለች። ሊአነሃ ተግሚሱሁ አወለን ፊ ልኢስሚ ثم تغمسه في النار يوم القيامة። ስለዚህ ለጀሃነም ከሚያበቁት ነካሪ መሐላ የምትባል የአንድን ሙስሊም ሐቅ ያለ አግባቡ በውሸት መሐላ ቆርጦ መውሰድ ራስን ለአደጋ ማጋለጥ ነው። ሌላው መሐላ ይበቃል ማለት አይደለም፣ ግን እቺ ጠንከር ያለች ናት። السبب الثامن لدخول النار القضاء بين الناس بغير علم أو ميل። በሰዎች መካከል ፍርድ ስንሰጥ እውቀት ላይ የተመሰረተ መሆን አለበት። ፍትሃዊና እውቀት ያለው ሰው ነው ፍርድ መስጠት ያለበት። ምሳሌ እንበልና ሙሐመድና አህመድ ቢጣሉ በሁለቱ መካከል አንተ አጥፊ አንተ ጥፋተኛ ብሎ ፍርድ ለመስጠት እውቀት ያስፈልጋል። ጥፋተኛውን ጥፋተኛ ለማለት ማስረጃ መኖር አለበት። ተበዳዩን ተበዳይ ለማለት በቂ እውቀትና ማስረጃ መኖር አለበት። ፍትህና እውቀት ላይ የተመሰረተ ካልሆነ ፍርዱ ከመሬት ተነስቶ ዝም ብሎ ብቻ ይመስለኛል ብሎ ያደረገው ፍርድ ከሆነ ይሄ ለጀሃነም ያበቃዋል። لحديث عن النبي صلى الله عليه وسلم قال: القضاة ثلاثة، واحد في الجنة واثنان في النار، فأما الذي في الجنة فرجل عرف الحق فقضى به، ورجل عرف الحق فجار في الحكم فهو في النار، ورجل قضى للناس على جهل فهو في النار. رواه أبو داود والترمذي وابن ماجه. ፈራጆች ዳኛዎች ሶስት ናቸው አሉ። ለሶስት ይከፈላሉ። አንደኛው ሐቅን አውቆ በሐቅ የፈረደ ይሄ የጀነት ነው አሉ። አጂብ! ሩቅ እንዳንሄድ ልብ በሉ። ፈራጅ ዳኛ ሲባል በአገር ስታንዳርድ የተቀመጡ የዩኒቨርሲቲ ምሩቆች የሆኑ ዳኛዎችን አይደለም። እነሱም ብቻ አይደለም የሚመለከተው። አባት በልጆች መካከል ፍርድ ሲሰጥ አንተ አጥፊ ነህ፣ አንተ በዳይ፣ አንተ ተበዳይ፣ አንተ አጥፊ፣ አንተ ትክክል ሲል ማስረጃ በቂ ምክንያት ሊኖረው ይገባል። ትምህርት ቤት ውስጥ የክፍል አለቃዎች ተማሪዎች ሲጣሉ የሆነ ችግር ሲፈጥሩ አንተ ጥፋተኛ ነህ አንተ አይደለህም ለማለት እውቀት ያስፈልጋል። በሰፈር ውስጥ ጸብ ሲፈጠር ለማስታረቅና አንተ ጥፋተኛ ነህ አንተ አይደለህም ለማለት እውቀት ያስፈልጋል። إذا عرف الرجل الحق فقضى به فهو في الجنة። ሁለተኛው ዳኛ ሐቅን አውቋል ግን ተዘነበለ። ወይ ጉቦ ተሰጥቶት ነው ወይ የሚፈረድበት ሰው ዘመዱ ስለሆነ በዘመዴ ላይ እንዴት እፈርዳለሁ አለና ተዘነበለ። ይሄ ሰው የእሳት ነው አሉ። አላሁ ስብሓነሁ ወተዓላ ወለው ዐላ አንፉሲኩም አዊል ዋሊደይን ነው እኮ የሚለው። ፍርድን ስትሰጡ ሐቅን ተናገሩ፣ በራሳችሁ ላይ እንኳን ቢሆን በወላጆቻችሁ ላይ እንኳን ቢሆን እኔ አጥፍቼ ከሆነ አጥፍቻለሁ ማለት አለብኝ። ወላጆቼ እንኳን ጥፋት አጥፍተው ከሆነ ምሳሌ የኔ እናትና የጎረቤት ልጅ እናት ቢጣሉ ጥፋት የፈጸመችው እናቴ ከሆነች እናቴ ናት ብዬ ለእናቴ አድልቼ የጎረቤቴን ልጅ እናት መሳደብና መወረፍ የለብኝም። ጥፋተኛዋ እናቴ ናት። ከዛ ቀጥሎ ሁለተኛው step ችግሩን ለመፍታት መካከል መግባትና ማስታረቅ ነው። አለበለዚያ ግን ጥፋተኛን ሰላም፣ የተበደለውን ሰው እንደ በዳይ ወይም እንዳልተበደለ አድርጎ መቅረጽና ውሳኔ መስጠት ግን እንዲህ አይነት ፍርድ ለጀሃነም ያበቃል። ሶስተኛው ሰው ورجل قضى للناس على جهل፣ እውቀት የለውም፣ በማያውቀው ነገር ገብቶ የሚዳክር ሰው አጋጥሟቸው አያውቅም? በማያውቀው ነገር ይገባና እውቀት የለው፣ ሐቅ የት ቦታ እንዳለ አያውቅም፣ ፍርድን ለመስጠት ይቸኩላል። ራሱን ዳኛ አድርጎ የሾመ ማለት ነው። ይሄም የእሳት ነው አሉ። ፈራጆች ዳኞች ሶስት ናቸው። ሐቅን አውቆ በፍትህ የፈረደ እሱ የጀነት ነው አሉ።
ሐቅን አውቆ በሐቅ ያልፈረደ የጀሃነም ነው። ሐቅን ሳያውቅ በድንቁርና ላይ ተመስርቶ የፈረደ እሱም የጀሃነም ነው። ዛሬ ዓለም ላይ ያሉት ዳኞች እንደው በአገር ደረጃ ስንሄድ ዲሞክራሲ ያለባቸው አገሮችም እንበል ገና ታች ያሉትም አገሮች እንበል ዳኞች ጋር ሲመረቁ ከዩኒቨርሲቲ ቃል ይገባሉ፣ ይምላሉ እንደ ዶክተሮች። የተወሰኑ department ኦች ተማሪዎቹ ሲመረቁ graduate ሲያደርጉ ይምላሉ በፍትህ ሊሰሩ። ግን ስንቶቻቸው ናቸው በፍትህ የሚሰሩት? ይሄ ጥያቄ ለነሱ ይመለሳል። እና አስቸጋሪ ነው የሚሆነው። ሐቅን እያወቁ የማይፈርዱ ከሆነ ለጀሃነም ራሳቸውን ዳርገዋል ማለት ነው። ጥሩ። السبب التاسع لدخول النار الغش للرعية وعدم النصح لهم بحيث يتصرف تصرفا ليس في مصلحتهم ولا مصلحة العمل። ጥሩ። በስሩ ያለውን የሚያስተዳድረውን ማታለል ማለት ነው። ግሽ ማለት ሊከለከል የሚገባው ነገር አይከለክለውም። ለሱ መደረግ ያለበትን ነገር አያደርግም። ግሽ ማታለል ማለት ነው። የአገር መንግስት ሊሆን ይችላል። ከላይ ያለው ቁንጮ ከታች ያሉትን ጠባቂ ነው፣ እረኛ ነው። በፍትህ ማስተዳደርና መጠበቅ አለበት። የሚበሉት፣ የሚጠጡት፣ የሚለብሱት፣ የሚያደርጉት፣ የሚኖሩበት ብቻ ሳይሆን ባህሪያታቸው፣ አኗኗሯቸው ለዚች ዓለም የሚበጅም በዛኛውም አገር ለትልቅ ደረጃ የሚያበቃ እንጂ ለዝቅጠት የሚያበቃ መሆን የለበትም። ወደ ቤት ስንወርድ ደግሞ የቤት አስተዳዳሪዎች ጠባቂዎች ናቸው፣ እረኞች ናቸው። ይሄ ሊታወቅ ይገባል። ስለዚህ እረኞች ኃላፊነት የተሰጣቸው ከበታቻቸው የሚጠበቁ ኃላፊ የሆኑባቸው ካሉ ሊጠነቀቁ ይገባል ነው። ከአፍታ ቆይታ በኋላ ተመልሰን እንመጣለን። አላለቀም ይሄ ነጥብ፣ እንዳትርቁ።
أيها الذين آمنوا قوا أنفسكم وأهليكم نارا.
ቆይታ በኋላ ተመልሰናል። ቅድም ያቆምነው ዘጠነኛው ለጀሃነም የሚዳርግ ወይም ስምንተኛው ለጀሃነም የሚዳርግን መንስኤ እያየን ነበር። የአገር አስተዳዳሪ ኃላፊነት ተጥሎበታል። ከስሩ ያሉትን የአገሪቱን ነዋሪዎች በፍትህ በትክክል ሳያታልላቸው ማስተዳደር አለበት። የቤተሰብ መሪ ልጆቹን ማብላት፣ ማጠጣት፣ ማልበስ፣ መጠለያ ማዘጋጀት ብቻ ሳይሆን ለአኼራቸውም ለዱንያቸውም የሚጠቅምን ነገር በትክክለኛው መንገድ ሊመራቸው ይገባል። ሊያታልላቸው አይገባም። ሽወዳ የሚባል ነገር አይሰራም። ሁሉም ኃላፊነት ተሰጥቶታል። ጥፋት ካየ መምከር አለበት። ከላይ ያለ ሰው የበታቹን ለሱ የሚጠቅመውን ነገር ሳይሰራ ዘግይቶ ከሆነ ወይም ዘንግቶ ከሆነ ማስታወስ አለበት። يقول المصطفى عليه أفضل الصلاة وأزكى التسليم: ما من عبد يسترعيه الله رعية يموت يوم يموت وهو غاش لرعيته إلا حرم الله عليه الجنة. رواه البخاري ومسلم. አንድም የአላህ ባሪያ የለም አሉ አላህ እሱን ጠባቂ ካደረገው ሹመት ከሰጠው ያ ደግሞ ሹመት የተሰጠውና እንዲጠብቅ የተደረገው ሰው ሹመት በተሰጣቸው ሰዎች ላይ ወይም የሚጠብቃቸውን ሰዎች እያታለለ ወደ እነሱ አደጋ እንዳይመጣ ሳይከላከል የሚጠቅማቸውን ነገር እንዲሰሩና እንዲመጣላቸው ሳያደርግ እያታለላቸው ኑሮ በዛው ከሞተ አላህ በሱ ላይ ጀነትን እርም አድርጎበታል አሉ። إذا كانت الجنة حراما عليه فهو يدخل في النار። ጀነት ሐራም ከሆነበት የጀሃነም ነው ማለት ነው ይሄ ሰው። ስለዚህ ጥንቃቄ ያስፈልጋል። ኃላፊነት የተሰጣችሁ ሰዎች፣ የቀበሌ ሰራተኞች፣ በመሰረቱ አንድ ሙስሊም ፍትሃዊ ነው ምንጊዜም። ቅድም እንደተነጋገርነው ከዚህ ነጥብ በፊት ባለው ላይ አንተ ፍትሃዊ መሆን አለብህ፣ ፍትሃዊ መሆን አለብሽ። ሐቁ ሌላ ሰው ጋር ካለ አንተ ተሸናፊ እንኳን ብትሆን እጅ ስጥ። ስልጣን ተጠቅሞ ሰው መበደል፣ መጨቆን እቺ ዓለም ታልቃለች። የፈለግነውን ያህል ብንደሰት ቢመቸን አንድ ቀን በአቡጀዲ ጨርቅ ተጠቅልለን ቀብር እንገባለን። ቀብር ገብቶ በስብሶ አፈር ሆኖ መቅረት የለም። ጊዜዋ ስትደርስ ጥሩምባ ይነፋል፣ እንነሳለን። እርቃናችንን ረቡል ዓለሚን ፊት እንቆማለን። በዛች ሰዓት እያንዳንዷ ነገር ሂሳብ ውስጥ ትገባለች። ኃላፊነት ሰጥቼህ ነበር፣ የቀበሌ አስተዳዳሪ፣ የወረዳ አስተዳዳሪ፣ በሚኒስትርነት ደረጃ፣ በጠቅላይ ሚኒስትርነት ደረጃ፣ በቤተሰብ አስተዳዳሪነት ደረጃ ስልጣን ሰጥቼህ ነበር። ለምንድን ነው ስልጣንህን ኢፍትሃዊ ለሆነ ነገር የተጠቀምክበት ተብሎ ይጠየቃል። ስለዚህ ውድ ወንድሜ፣ ውዲቷ እህቴ፣ አላህ ብሎ የሆነ ስልጣን ብታገኙ፣ የቤት አስተዳዳሪ ብትሆኑ፣ መንደር ውስጥ የምትጠብቁት ነገር ቢኖር፣ የትምህርት ቤት ዳይሬክተሮች ብትሆኑ፣ በፍትህ በትክክል ከስራችሁ ያሉትን የምታስተዳድሯቸውን ልታኖሩና ልትንከባከቡ ይገባል። طيب وهذا يعم رعاية الرجل في أهله والسلطان في سلطانه وغيرهم، لحديث النبي صلى الله عليه وآله وسلم: كلكم راع وكلكم مسؤول، فالإمام راع وهو مسؤول، والرجل راع على أهله وهو مسؤول، والمرأة راعية على بيت زوجها وهي مسؤولة، والعبد راع على مال سيده وهو مسؤول، على فكلكم راع وكلكم مسؤول، متفق عليه። ሁላችሁም እረኞች ናችሁ፣ ጠባቂዎች ናችሁ። እረኛ ከተደረጋችሁበት፣ ጠብቁ ከተባላችሁበት ነገር ሁሉ ትጠየቃላችሁ አሉ። አጂብ! ሁላችሁም የአገር መሪ እረኛ ነው፣ ይጠየቃል። የቤት አስተዳዳሪ እረኛ ነው፣ ይጠየቃል። ሴት በባሏ ንብረት፣ ቤት፣ ቁሳቁሶች፣ ዕቃ ላይ እረኛ ነች፣ ትጠየቃለች። ሰራተኛ ባሪያ በነበረበት century አሁን የቤት ሰራተኛ ልትሆን ትችላለች። ዘበኛ ሊሆን ይችላል። ኃላፊነት ተሰጥቶታል። አጓድለሃል፣ በትክክል ተወጥተሃል፣ ይጠየቃል። ሁላችሁም እረኞች ናችሁ፣ ሁላችሁም ትጠየቃላችሁ አሉ። ከዚህ ጥያቄ ለማምለጥ ሁላችንም ፍትሃዊ የሆነ ማስተዳደርን ማስተዳደር አለብን ማለት ነው። እረኝነት፣ ዘበኝነት፣ ጠባቂነት ቀላል ነገር እንዳይመስለን። የምናስተዳድራቸውን፣ የምንጠብቃቸውን፣ የምንንከባከባቸውን ኃላፊነት የተሰጠንባቸውን ነገሮች በትክክል ካላስተዳደርን ነገ የውመል ቂያማ እሳት እንድንገባ መንስኤ ይሆናል። السبب التاسع تصوير ما فيه روح من إنسان أو حيوان። عجيب! ህይወት ያለውን ነገር መቅረጽ በካሜራም ይሁን በቪዲዮ በእጅም ይሁን በሌላ ነገር። ልብ በሉ፣ ህይወት ያለውን ነገር ምክንያት ካለን እንጂ ፎቶ ማንሳት መቅረጽ ለጀሃነም ያበቃል። ልብ በሉ፣ እዚህ ጋር ነገሮች እንዳይምታቱብን። ተስዊር የሚለው ሁሉንም ያካትታል። በእጅም ይሁን በካሜራም ይሁን በቪዲዮም ይሁን፣ ካሜራው ትክክለኛ ካሜራም ይሁን ለፎቶ ተብሎ የተዘጋጀ የሞባይልም ይሁን፣ ነገር ግን ፓስፖርት፣ መታወቂያ፣ እነዚህን የመሳሰሉ ነገሮች፣ የትምህርት ቤት ሰርቲፊኬት ያለ ፎቶ ሊገኙ የማይችሉ ነገሮች ከሆኑ ለነዚህ ነገሮች መነሳት ይፈቀዳል። لماذا?
ሊአነ الضرورات تبيح المحظورات። ክልክል የሆኑ ነገሮች እነዚህን ነገሮች እንድንሰራቸው መንስኤ የሚሆኑ ችግሮች ከተፈጠሩ ይፈቀዳሉ። ነገር ግን በልኩ ነዋ። ዛሬ ፌስቡክ አለ፣ ዋትሳፕ አለ፣ ስካይፕ አለ፣ ባይሎክስ አለ፣ ታንጎ አለ፣ ቫይበር አለ፣ ላይን free call message አለ። እረ ተዘርዝሮ አያልቅም። እነዚህ ላይ ለመለጠፍ ፎቶን መነሳት፣ እነዚህ ላይ share ለማድረግ ፎቶ መነሳት ضروري አይደለም፣ አስቸጋሪ አንገብጋቢ ነገር አይደለም። እርስ በርስ ለመላላክ profile ላይ ለማስቀመጥ የ profile picture ኡን ፎቶ ለማድረግ ያማሩ ፎቶችን መጠቀም፣ ፎቶን እያነሱ ለዚህ ነገር መጠቀም ያስጠይቃል أمام رب العالمين። አንዳንድ ዑለማዎች አሁን ያለው በካሜራም ሆነ በሞባይልም ሆነ በቪዲዮ የሚነሳው ዛቻ አዘል የመጡ ሐዲሶችን እነዚህን አያካትትም ያሉ አሉ። ሆኖም ግን የሚነሳበት ዓላማው ምንድነው የሚለው ጥያቄ ውስጥ ይገባል ነው የሚሉት። ዋናው ሐዲሱ የመጣው በእጅ ለሚነሳውና ዓላማው በዚያን ጊዜ የነበሩት ሊያመልኳቸው የሚፈልጉትን እንደ ሐውልት አድርገው ያስቀምጧቸዋል። በእጅ የተነሳ ቅርጻ ቅርጾች ራሱ ነው ስዳስሱት የፊቱም ራሱን ታገኙታላችሁ፣ እጁንም ሁሉንም ነገር የምትነኩት ነገር። አሁን ያለው ግን በሞባይልም ሆነ በካሜራም ሆነ በቪዲዮ የሚቀረጸው ጥላ ነገር ነው፣ ራስን መስታወት ውስጥ እንደምታይ ነው የሚሉት ዑለማዎች። ሆኖም ግን ለምንድነው ፎቶ የምትነሳው? ዓላማህ ምንድነው ነው? ዓላማው ቅድም ከተጠቀሰው ጋር ከሆነ እዚህ ውስጥ አይገባም። አለበለዚያ ግን ዝም ብለን የምናነሳ ከሆነ የሚቀጥለው ሐዲስ ውስጥ እንገባለን ማለት ነው። ሰውም ሊሆን ይችላል፣ እንስሶችም ሊሆኑ ይችላሉ፣ አራዊቶችም ሊሆኑ ይችላሉ፣ ነፍሳቶችም ሊሆኑ ይችላሉ የሚነሱት። ያለ ምክንያት ግን አያስፈልግም። فعن رسول الله صلى الله عليه وسلم قال: كل مصور في النار يجعل له بكل صورة صورها نفسا فتعذبه في جهنم، متفق عليه። እያንዳንዱ ሱራ ምስል የሚያነሳ ሰው እሳት ውስጥ ይገባል አሉ። كل مصور في النار። عجيب، هذه من ألفاظ العموم ነው የሚሉት። كل مصور ሁሉም ፎቶ አንሺ እሳት ውስጥ ነው አሉ። ቅድም የተባሉት ብቻ ናቸው የሚወጡት። ለእያንዳንዱ ላነሳው ምስል ፎቶ ነፍስ ይደረግበትና እንዲያሰቃዩት ይደረጋል እሱም ጀሃነም ውስጥ። ስለዚህ ከፎቶ ጋር እንዳንቀልድ። ውዲቷ እህቴ ፎቶሽን ምስልሽን አንስተሽ ቀርጸሽ ፌስቡክ ላይና የተለያዩ የ information መቀባበያ way ዎች ላይ መንገዶች ላይ መለጠፍሽ ያንቺ ተቃራኒ ጾታ የሆነ ወንድ ባንቺ የተነሳ አደጋ ላይ ይወድቃል። ውድ ወንድሜ አንተም እንደዛው ለተቃራኒ ጾታ ፈተና መሆን ያስጠይቃል። ባንቺ ፎቶ የተነሳ ባንቺ ምስል የተነሳ እንቅልፍ የሚያጣ ወንድ ይኖራል። መቆጣጠር አትችይም። Profile ሽ ላይ የለጠፍሽው ያንቺን ምስል save አድርጎ ሞባይል ውስጥ ሲተኛ ያንቺን screen ሞባይሉ ላይ አድርጎ እያየ እንቅልፍ ሊያጣ ይችላል። ለምን ባንቺ የተነሳ ወንድምሽን አደጋ ውስጥ ትጥይዋለሽ? አላህን ልትፈሪ ይገባል። አንተም እንደዛው አላህን ልትፈራ ይገባል። ያየኸውን የምርጥ ሴት ፎቶ ሞባይልህ ውስጥ በማስቀመጥ ራስህን አታሰቃይ። የዱንያ ሴት ሴት ናት ምንጊዜም። ይቅርታ አድርጉልኝ፣ እየናኳቸው አይደለም። የዱንያ ወንድ ወንድ ነው፣ እየናኩት አይደለም። አገራችን አይደለችም ዱንያ፣ መሸጋገሪያ ድልድያችን ናት። መሸጋገሪያ ድልድይ ላይ በእሳት መጫወት አያስፈልግም። በሰላም መሻገር ብቻ ነው የሚያስፈልገው። ድልድዩ ያሻግረኛል አያሻግረኝም ሳትሞክረው አትገባበትም አይደል እንዴ? ትልቅ ወንዝ ላይ እንጨት ከሆነ የተደረገው መሸጋገሪያ መጀመሪያ ትሞክረዋለህ አይደል? ይነቃነቃል አይነቃነቅም? ዶሮ ወደ አኺራ የምታሻግረን ድልድይ የሚያሻግረን ድልድይ ዱንያ ላይ ተጥሏል። መሸጋገሪያው አንተ ነህ የምትሰራው፣ አንቺ ነሽ የምትሰሪው። ስለዚህ የፎቶን ነገር አደራ፣ የፎቶን ነገር አደራ።
የፎቶን ነገር አደራ ጥንቃቄ ያስፈልገዋል። ምክንያት ካለን ከምክንያት ጋር ከተያያዘ ችግር የለውም። ከዛ ውጭ ግን በፎቶ እንዳንቀልድ። ጥሩ። አስረኛው መንስኤ ኩራተኛ፣ ትዕቢተኛ፣ ሐቅን አልቀበልም ማለት፣ ጨቋኝ፣ ጨካኝ፣ እነዚህ ባህሪያቶች የጀሃነም ሰዎች ባህሪያቶች ናቸው። ልብ በሉ። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? አላ ኡኽቢሩኩም ቢአህሊል ጀነቲ ኩሉ ደዒፍን ሙተደዒፍን ለው አቅሰመ ዐለላሂ ለአበረሁ አላ ኡኽቢሩኩም ቢአህሊ ናር ኩሉ ዑቱልን ጀዋዝን ሙስተክቢር ረዋሁ ልቡኻሪዩ ወሙስሊም። የጀነት ሰዎችን ልንገራችሁን አሉ። ደካማ ሰዎች ደካማ አድርገው የሚይዙት፣ የበታች ራሱን አድርጎ የሚመለከት፣ ሰዎች የሚንቁት፣ እሱ ግን አላህ ዘንድ ቦታ ያለው፣ ጌታዬ እንዲህ ያደርግልኛል ብሎ ከማለ አላሁ ስብሓነሁ ወተዓላ የሚያደርግለት የጀነት ሰዎች ይህን ይመስላል ባህሪያታቸው። የጀሃነም ሰዎችን ባህሪ ደግሞ ልንገራችሁ አሉ። ኩሉ ዑቱልን፣ ዑቱል ማለት الشديد الغليظ الذي لا يلين للحق ولا للخلق፣ ለሐቅ ራሱን ተገዢ ያላደረገ፣ ለፍጡራን ራሱን የማያተናንስ፣ ጨካኝ፣ ብርቱ፣ ኃይለኛ፣ የሚሻክር ማለት ነው። ጀዋዝ ስስታም፣ የመጨረሻ መውሰድ እንጂ መስጠት የማያውቅ፣ ሙስተክቢር ኩራተኛ፣ እነዚህ ናቸው ሐቅ ሲመጣለት የማይቀበል፣ ሰውን የሚንቅ። እነዚህ ባህሪያቶች የጀሃነም ሰዎች ባህሪያቶች ናቸው። አላህ ከጀሃነም ይጠብቀን። የጀነት ሰዎች አላህ ይበለን። ሁላችንም የምንሰማውን ነገር መጥፎ ከሆነ እንጠንቀቅ፣ ጥሩ ከሆነ እንስራው፣ የጀነት እንድንሆን ከጀሃነም እንድንርቅ። የዛሬው ትምህርታችን እዚህ ላይ ያልቃል። በሚቀጥለው ትምህርት ይሄንኑ ርዕስ ተንተርሼ ሌላ ትምህርት ይዤላችሁ ቀርባለሁኝ። የዛ ሰዎች አላህ ይበለን። ወሰለላሁ ወሰለም አላ ነቢይና ሙሐመድ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
أيها الذين آمنوا قوا أنفسكم وأهليكم نارا وقودها.
بالهداية وبالمودة تطفى نيران الهموم.